ሁሉ ጊዜ ክብር ነው፣ ጌጥ ነው፣ ሽልማት ነው አይደለ? ምንድነው? ስታየው ደስ ይላል። አክሊል ያለው ፈርጥ ያለው ነገር ደስ ይላል። ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ለማን ደስታው ነበር? አቤት አባቱ ቆንጆ ነገር ማየት ሲፈልግ ማንን ነው? ኢየሱስ። አባቱ አይኑ በምድር ላይ ልረፍ ካለ ቢያይ ሰፈር ኃጢአት ነው፣ ወረዳ ኃጢአት ነው፣ ቀበሌ ኃጢአት ነው፣ ቤተ መንግስት ኃጢአት ነው፣ ቤተ ክህነት ኃጢአት ነው። እግዚአብሔር አይኑን ሲያሳርፍ ፈርጥና ጌጥ የሚሆንለት ማን ነበር? ልጁ ነው። ስለዚህ ኢየሱስ እንዲህ አለ፣ እኔ ሁልጊዜ የአባቴን ፈቃድ ፈጽማለሁ። ስለዚህ አባቴ ይወደኛል፣ ሁሌ ፈቃዱን ፈጽማለሁ። አባቴ ይወደኛል። ፈርጡ እሱ ነው። የጌታ ኢየሱስ ክርስቶስን ውበት ይታያል። እንግባና ንባቡ አራት የወርቅ ቀለበቶች አድርግለት፣ እነርሱንም በአራቱ እግሮቹ ላይ አኑር። እዚህ ጋር አይታችኋቸዋል። እዚህ ጋር አንድ ቀለበት፣ እዚህ ጋር አንድ ቀለበት፣ በአራቱም እግሮቹ ላይ አራት ቀለበት ታደርጋለህ። ከዛ በወርቅ ደግሞ መሎጊያ ትሰራና፣ መሎጊያ ገብቷቸዋል። ይሄ ረጅም እንጨት እንደ መጥረጊያ ሆኖ ወፈር ይላል። ረጅም እንጨት፣ እሱንም በወርቅ ትለብጠዋለህ። ነገር ሁሉ በወርቅ ይለበጣል። አራት የወርቅ ቀለበቶች አድርግለት፣ እነርሱንም በአራቱ እግሮቹ ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በዚህና በዛ ሁለት ቀለበት፣ በዚህና በዛ ሁለት ቀለበት፣ በአንድ ወገን ሁለት ቀለበት፣ በሌላ ወገን ሁለት ቀለበቶች ይሁኑ። መሎጊያዎችንም ከግራር እንጨት ስራ። መሎጊያ ማለት ምንድን ነው ያልኳችሁ? ያ ረጅሙ እንጨት ለመሸከም በወርቅም ለብጣቸው። ለታቦቱ ምን እንዲሆን ይመስላችኋል? መሎጊያው ለታቦቱ ምን እንዲሆን? መሸከሚያ። ርዝመቱን አይታችኋል አይደል? ታቦቱ ቢያንስ እዚህ ጋር ደርሷል። ይሄን የሚያክል ትልቅ ሳጥን ወደዚህ 75 ሳንቲም አንድ ተኩል የሚሆን ማለት ትልቅ እይታ። ይሄን የሚያክል ሳጥን አንድ ሰው እዚህ ላይ አድርጎት መሄድ ይችላል? ይቻላል? አይችልም። ስለዚህ መሎጊያው ለታቦቱ ምን እንዲሆን ወይም በአማርኛ ለምኑ ለሳጥኑ ምን እንዲሆን መሸከሚያ እንዲሆን እና እንደምታዩት ስንት ሰው የሚሸከም ይመስላችኋል? አቤት አራሱ ጎኑ ሰፊ ነው። እኔ እዚች ጋር ስላሳነስኩት ነው። ወደዛ ረጅም ነው፣ ከአንድ ሰው ትከሻ ያልፋል። ስለዚህ ስንት ሰው ይሸከመዋል? አራት ሰው። መጽሐፈ ኢያሱ ላይ ታቦቱን የሚሸከሙትን ካህናቶች ወንዙን እንዲረግጡ እዘዛቸው ይላል። ስለዚህ ቁጥራቸው ብዙ ነው። ታቦቱን የሚሸከሙት ካህናቶች ይላቸዋል። በስዕሉ እንደምንረዳው ስንት ሰው ይሸከመዋል? በዛ ላይ ከግራር እንጨትና ዙሪያው ውጩ ውስጥ ሁሉ በምን ተለብጧል? በወርቅ። በወርቅ ኪሎ በጣም ብዙ። ለዚህ ነው ሌዋውያን መሰዊያው ላይ ሁል ጊዜ የሚቀርብ መስዋዕት አለ። ደሙና ስቡ ብቻ ለእግዚአብሔርና ስጋና አጥንቱ ለማን ነው? ለሌዋዊ። ሌዋዊን መገመት ትችላለህ። ምን እንደሚያክል እነ ሙሉ ቀሚሱ ምን እንደሚያክል ይሰማል። ያነሳል፣ ይሄ ይበላል፣ ያነሳል፣ ይበላል። ስለዚህ አንድ ሌዋዊ ዝም ብለህ ቀላል አታደርግም። ስንት ኪሎ እንደሚያነሳ መገመት ትችላለህ። መሰዊያ ላይ ያለው ሙሉ የከብት ስጋ ለሱ ቅርጥፍ አድርጎ እና ገፍትረህ የምታልፈው አይነት ሰው አይደለም። በወርቅ ለብጣቸው። ለታቦቱ መሸከሚያ በታቦቱ ጎን ባሉት ቀለበቶች ውስጥ መሎጊያዎቹን አግባ። መሎጊያዎቹ በታቦቱ ቀለበቶች ውስጥ ይኑሩ፣ ከቶም አይውጡ። በታቦቱም ውስጥ እኔ የምሰጥህን ምስክር ታኖራለህ። አሁን ታቦቱ ውስጥ ስላሉ ነገሮች ታቦቱ ውስጥ የሚቀመጡ፣ ታቦት ምንድን ነው ብለን በአማርኛ ሳጥን ማለት ነው። ጥሩ። ሳጥን ውስጥ የሚቀመጡት ሶስት ነገሮች አሉ ያን ጊዜ ማለት ነው። ሄደን ዕብራውያን መጽሐፍ ላይ ሶስቱን ማየት እንችላለን። ዕብራውያን መጽሐፍ ላይ ጳውሎስ ነግሮናል። ዕብራውያን መጽሐፍ ላይ ምዕራፍ 9 ቁጥር 4 መካከሉ ላይ፣ እሺ ከ4 ብጀምረው፣ በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት። ሁለንተናዋ እዛ ቅድስተ ቅዱሳን ውስጥ ስትገቡ ሁለንተናዋ በወርቅ የተለበጠች ምን ነበረች? ታቦት ነበረች። ሁለንተናዋ ታቦት ውስጥስ በእርሷም ውስጥ መና ያለባት የወርቅ መሶብ። አንደኛ ምን ያለባት? እቺ ነው። መና ያለባት በወርቅ የተሰራች ሙዳይ እዚህ ጋር መሶብ ይላል አለች። የወርቅ መሶብ፣ የበቀለች የአሮን በትር እዛች ጋር የአሮን በትር፣ አሮን ትዝ ይላችኋል? የሙሴ ወንድም ደረቅ በትር ስንት ዓመት ሙሉ ተመርኩዞባት ጋራ ሜዳውን ያለፈባት ደረቅ ነች። ብዙ ከተቆረጠች ብዙ ዓመቷ ነው። ደረቅ ሆነች ብዙ ዓመቷ ነው። እንግዲህ በሱ በእኛ ሀገር ቅቤ እንደሚጠጣ በትር እሱም በሀገሩ የለቀለቀ ምን እያደረገ አጠንክሮ የያዛት ደረቅ በትር፣ ድርቅ ያለች የስንት ዘመን በትር ነች። እሷ በአንድ ክስተት ምን አብቅላ ነበር? ያ ለምልማ ነበር። እንዴት ሲባል ሌዋውያኖች ተነሱና በሙሴ ላይ አጉረመረሙ። ምን ብለው? እንዴት ነው አሮንና ልጆቹ ብቻ ካህናት የሚሆኑት? ጥያቄው እንደሆነ ታውቃላችሁ? ኢየሱስና እነ ዳዊት እነ ሰሎሞን ብቻ እንዴት ነው ካህን የሚሆኑት? ጥያቄ ነው። እንዴት ነው አሮንና ልጆቹ ብቻ ካህን የሚሆኑት? እኛስ የአብርሃም ዘር አይደለም? እኛስ እንዲህ ያለው ሃይማኖተኛስ አይደለም ነው? አዎ። ሙሴ ምንድን ነው ያላቸው መሰላችሁ? ቋንቋ እንግዲህ ሁላችሁም ደረቅ ደረቅ በትራችሁን ከዘራችሁን ይዛችሁ አሮንም ያመጣል። የሙሴ አነጋገር እግዚአብሔር የወደደው ወደ እርሱም የሚያቀርበው ማንን እንደሆነ እግዚአብሔር ይለያል። እግዚአብሔር ምን ያለው? የወደደው ወደ እርሱ የሚያቀርበው። ከዛ ደረቅ በትራቸውን ሁሉም ሰጡት ከዘራቸው። ሙሴ መገናኛው ድንኳን ውስጥ አስገባና ሌሊቱን ሙሉ ሲጸልይ አደረ። የኢየሱስ በትር አሮናችን የኛ ኢየሱስ ምድረ በዳ የሞተ ሰው እኛ አንፈልግም። የአሮን በትር ምን አይነት በትር? ደረቅ በትር፣ የለውዝ ቅጠል በአንድ ምሽት እኮ ቆይ ደረቅ በትር አንድ ሰው ተክሎ ጓሮ ውሃ ቢያጠጣ ይበቅላል? ጭንቅላቱ የሚያመው ካልሆነ ያዋጣል። ደረቅ ያለ ከዘራ ተክለ ትልቅ ማጠጫ ይዘህ ጠዋት ወይ በቱቦ ብታጠጣው በሽተኛ አይደለም። በቃ እየለየለት ነው የሚባለው። እንደዛ አይነት የደረቀ በትር አሁን ነገ ስትመጡ ይሄ በርጩማ ሁሉ ብርቱካን ምናምን አንጠልጥሎ ብታገኙ እያበቃለ normal ነው እንዴ? Normal አይደለም። ስለዚህ ደረቁ በትር የለውዝ ቅጠልና የለውዝ ፍሬ፣ ለውዝ ውስጡ ዘይት አለና ስለዚህ ሁሉም በትሮች ደረቅ ሆነው ያቺ ደረቅ በትር ግን ለውዝ አፈራች። እንጨት ሁልጊዜም የምን ምሳሌ ነው? የስጋ ምሳሌ። ኢየሱስ እነዛ በትሮች ሁሉ አንድ አይነት ነው። የአሮን በትር እነሱን ይመስላል። የኢየሱስም ሰውነት የኛን ይመስላል። በእኛ ሁኔታ ነው ያለው። ከኛ ወይም ከሰው ዘሮች መካከል ግን እግዚአብሔር የወደደው ወደ እርሱም ያቀረበው በዘይት የተቀባው ኢየሱስ ነው። ኢየሱስ እንዲህ አለ። ሲታይ የ30 ዓመት ወጣት ነው። ማንኛውንም አይሁዳዊ ነው የሚመስለው። እናቱ ማርያም ነች። እዚህ ግቢ የምትባል ሴት አይደለችም። በአጠቃላይ ወደ ላይኛው የሚኖር ህዝብ ሁሉ ወደ ሰሜኑ ያን ጊዜ ምስኪን ድሃ ያልተማረ ምናምን ነው። አሳዳጊውም ጠራቢ ነው። ስለዚህ በ30 ዓመቱ መጣ። መጽሐፍ ሉቃስ ላይ እንደምታውቃላችሁ ወዳደገበቱ ወደ ናዝሬት መጣ። ወዴት መጣ? ወዳደገ። የሚያውቁት ምን ብለው ነው? እናቱ ማርያም፣ አባቱ ዮሴፍ፣ ደግሞ እህቶችና ወንድሞቹ ይኸውኛ መሃል አሉ። ውሃ ሲቀዱ እንጨት ሲፈልጡ ማርያም ስትልካቸው ዮሴፍ ሲልካቸው ታናናሾቹ በሙሉ ቤት ውስጥ አሉ። ሰፈር ውስጥ ነው እሱም ያደገው፣ እየተላከ ሂድ ግዛ እየተባለ እየመጣ ነው ያደገው። 30 ዓመት ሲሞላው ግን ወዳደገበቱ ወደ ናዝሬት ከተራራው መጣና ሌላ ቦታ ላይ እንዲህ አላቸው። መጽሐፍ አነሳ፣ ኢሳይያስ መጽሐፍ፣ ለድሆች የምስራች እሰብክ ዘንድ ቀብቶኛል። ለውዟን እንዳትረሱ። እነሱን ይመስላል፣ ግን የለውዝ ፍሬ አለው፣ እርጥብ ቅጠል አለው፣ ሕይወት አለው። የእነሱን አይነት ስጋ የለበሰው ደረቅ በትር ይመስላል፣ ከውስጡ ግን ሕይወት ነው። መጣና ምን አላቸው? ለድሆች ወንጌል እሰብክ ዘንድ ምን አድርጎኛል? ቀብቶኛል። ለታሰሩት መፈታትን፣ ለተጠቁት ነፃ መውጣትን፣ ለዕውሮች ማየትን እሰብክ ዘንድ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል። ጌታ ይመስገን። ደረቁ በትር እኛን የሚመስለው ሰውነት ሕይወት ከውስጥ ወጣ። ቅባት በእርሱ ላይ ነበር። የለውዝ ፍሬ በእርሱ ላይ ነበር፣ ኢየሱስ ማለት ነው። ስለዚህ ያ የ30 ዓመቱን ወጣት ተጠምቆ ሲወጣ ከውሃ አባትየው ምን አለው? Wow በእርሱ ደስ የሚል የምወደው ልጄ እርሱ ነው። ሙሴ ምን አለ? እግዚአብሔር የሚወደው ወደ እርሱም የሚያቀርበው። ጌታ ይመስገን። መጽሐፍ ሁሉ ስለማን ያወራል? ስለ ኢየሱስ ያወራል። ንድፋውና ዕብራውያን መጽሐፍ ምዕራፍ 9 ላይ የኪዳኗ ታቦት ውስጥ ምን አለ? መና ያለባት የወርቅ መሶብ አንደኛ፣ ሁለተኛ የበቀለች የአሮን በትር፣ ሶስተኛ የኪዳኑ ጽላት። አሁን ወደ ዘጸአት እንመለሳለን። ስንት ነገሮች አሉ? የአሮን በትር፣ መና ያለባት የወርቅ መሶብና አስርቱ ትእዛዛት የተጻፉበት የምስክሩ ድንጋዮች፣ የምስክሩ ጽላቶች ወይም ድንጋዮች በሳጥን ውስጥ ወይም በታቦት ውስጥ ነበር። እዚህ ላይ አስርቱ ትእዛዛት ተጽፏል። እዚህ ጋር የአሮን በትር አለች። እዚህ ጋር እንተርጉማቸው እነዚህ ታቦታችን በሆነው በኢየሱስ ውስጥ እነዚህ ሶስት ነገሮች አሉ ማለት ነው። እግዚአብሔር ልጁ ኢየሱስ እውነተኛው ታቦት ከመምጣቱ በፊት እንዲህ አይነት ታቦት ስሩና አለ፣ ውስጡ ይሄ ይሄ ነገር ይቀመጣል አለ። ምን ነው ሲባል እውነተኛው ታቦት ወደ ምድር ሲመጣ በህይወቱ ስለሚገለጡ ነገሮች ነው የሚያወራው። ስለማን ነው የሚያወራው? ሁሉ ስለ ኢየሱስ። አሁን በሳጥን ውስጥ እግዚአብሔር ዕቃ አስቀምጦ ህዝብ አሸክሞ ማንቀባለል ነው ዓላማው? ምን የሚያክል የወርቅ ሳጥን ውስጥ አስቀምጦ ሰው ወደዛ ወደዚህ ሲሄድ ምናምን እግዚአብሔር በዚህ enjoy ያደርጋል? ልብ በሉ። አንድ ወቅት ላይ ይሄ ታቦት ከዚህ ከተሰራበት ብዙ ጊዜ ዓመት በኋላ ሴሎ የምትባል ከተማ ነበርና ይኖር የነበረው ከግብጽ እንደወጡ እንደደረሱ እስራኤል ምድር ላይ ሴሎ ላይ ነው፣ ኢየሩሳሌም ላይ አልተቀመጠች። ከዛ ከሴሎ ወደ ኢየሩሳሌም ለማምጣት ብዙ ሙከራዎች ተደርገዋል። በአንዱ ሙከራ ከአንድ ቤት ወደ ኢየሩሳሌም እየመጣች እያለ አንድ ሰው በምን ላይ ተጭና ነበረ? በሰረገላ ላይ ተቀምጣ እየሄደች ነበር ወደ ኢየሩሳሌም ለመግባት። ይሄ የእግዚአብሔር ታቦት፣ የእግዚአብሔር ታቦት ኦዛን ታቦት አላችሁ ታሪክ። ከዛ በኋላ ያ ሰው ታቦቱ ከሌላ ቦታ ሲመጣ እንክብካቤ አድርገው ቤታቸው ምናምን ተቀምጦ የነበረ ሰው ነውና እግዚአብሔር ለዚህ ሰውዬ favor ማድረግ ይገባው ነበር። በምን በመሰለ ሰረገላ ላይ አስቀምጦ ዖዛ፣ ሌሎችም አሉ፣ ወንድሞቹም ቤተሰቦችም የሀገሩ ሰው ሁሉ አሉ። ታቦቱን ይዘው እየሄዱ እያለ ታቦቱን የሚጎትቱት ከብቶች መጽሐፉ ፋነኑ ይላል፣ ዘለሉ። በጣም የሆነ ነገር ወይ ነክቷቸው ይሆናል ወይ እግዚአብሔር ታሪክ ሊሰራ ይሆናል፣ ሊያስተምረን ሊሆን ይችላል። እንደኔ እንደኔ እግዚአብሔር ነው ነካ ያደረጋቸው ከብቶቹ ጂጂና ይሆን ማለት እና ፋነኑ። ሲፋንኑ ሰረገላ ሲል የእግዚአብሔር ታቦት ሊወድቅ ነው አለና ዖዛ ምን አደረገው? እንዴት ታቦት ወይ አምላኬ ታቦት ብሎ ደገፈው። እግዚአብሔርም በዚያ ዖዛን ሰብሮ ገደለው። ማን ገደለው? እግዚአብሔር። ማንን ሲደግፈው? ታቦቱን። እግዚአብሔር አሁን የሆነ የራሱ ዕቃ የወርቅ በኋላ ዖዛን እስራኤላዊ ዖዛን ለታቦቱ መልካም ያደረገ ሰው በአንድ ቀን የሚቀስፈው በኋላ ላይ በኤርምያስ ዘመን ላይ እግዚአብሔር ራሱ ይሄን ታቦት እልም ላለ ላልተገረዘ አሕዛብ አሳልፎ አልሰጠውም። ምን ነው ያን ምስኪን እስራኤላዊ በደገፈ የገደለው? ናቡከደነጾርን እኮ እግዚአብሔር አመጣው። ያልተገረዘ ካልተገረዙ ከነምልምላቸው መጣው። ይሄን እንትን ኤርምያስ ተናገረ። ኤርምያስ እንዲህ ከዚህ በኋላ የቃል ኪዳኑ ታቦት ተብሎ አይጠራም አለ። ማን ሊመጣ? ኢየሱስ 600 ዓመት ይቀራል። 1000 ዓመት ሙሉ ምድር ላይ ቆይታ ከ1000 ዓመት መቆየት በኋላ ኤርምያስ የሚባል ሰው እግዚአብሔር አስነሳ። እስራኤል ሁሉ የኛ ታቦት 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 ይላል። እዚሁ ላይ ተለጥፎ ዋናው ሲመጣ ላይቀበሉ እኮ። ከዛ ኤርምያስ ተነሳ። ኤርምያስ 3፣ ኤርምያስ 33 ወዘተ። ከዚህ በኋላ ቃል ኪዳኑ ታቦት ተብሎ አይጠራም፣ አይሹትምም፣ አይፈልጉትምም። እግዚአብሔር ራሱ ኪዳኑን በልባቸው ውስጥ ይጽፋል እያለ ተናገረ። ሰዎች ሁሉ ኤርምያስን ውሾ ውሾ አሉት። መቅደስ እንዳይገባ ታገደ። እድሜ ዘመኑ ሙሉ እንዳይደርስ የእድሜ ዘመን ዕቀባ ተደረገ። ኤርምያስ በሚያገለግልበት መቅደስ ውስጥ እንዳይደርስ ተደረገ። ካህን ነበረ። ምን ታይቶት ነው ሰውዬው ሲባል እውነተኛው ታቦት ሊመጣ በደጅ ደርሶ ጫፍ ላይ ደርሷል። ስለዚህ ይሄን ቶሎ ካላስወገድከው የሚመጣውን መቀበል ከባድ ነው። እስራኤል እንደው ከሰው ይልቅ ዕቃ ነው የሚወዱት፣ ከሰው ይልቅ እንስሳ ነው የሚወዱ። አነበናል። ከሰው አጋንንት አውጥቶ አሳማ ውስጥ ቢቀጣ አይደል እንዴ? አሳሞቻችንን የምትፈጅ ከሆነ ከሀገራችን ውጣ ብለው ለመኑት ይላል። ሰው ሲድን ምንም አይመስላቸው።
በሰንበት ጎባጣ ሴትዮ መንፈሱ ወጥቶላት ቀቃቅ ብላ ስትቆም እንዴት ተደርጎ ይላሉ። ሰንበት ቀን ግን ራሳቸው ከብታቸው ጉድጓድ ሲገባ በጭንቅላታቸው ገብተው ነው የሚወጡት። ሃይማኖተኛ ስትሆን እንደዚህ ነው የምትሆነው። ሰው ሲለወጥ ደስ አይልም። ሰው ሲበስል ደስ አይልም። ሰው ሲያውቅ ደስ አይልም። ሰው እንዲሟገት አትፈልግም። በቃ እኔ የምልህን ስማ ስማ እንዲህ እያልክ እንድትኖር የጃንሆይ ዘመን አይደለም። አሁን ፓስተር ብትሆን ወንጌላዊ ትጠየቃለህ። ወጣ ስትል እዚህ ጋር ያልከው እኮ በመጽሐፍ ቅዱስ እንዲህ አይደለም ብለህ ትስተካከላለህ። እንጂ ዝም ብሎ መጠጣት ነው። የመጠጣት ዘመን አብቅቷል። የደፉብን ተደፍቶብናል። ከዚህ በኋላ እየሸወድኩ ነው የምሰማው። የእግዚአብሔር ያልሆነ ስትደፋ ዞር ነው። ዝም ብለህ አለያ ሆድ ይነፋል እኮ ያልተመጣጠነ ጥሩ አይደለም አይደል? ትሸውዳለህ። አንዳንድ ነገር አሳልፍ። ዝም ብለህ አሜን አትበል። አራት ነጥብ ሲገኝ አሜን አይባልም። የማንረባንን አሜን በሉ ባካችሁ። አሜን ትቀጥላለህ። የማትረባ የማንረባንን እንዴት አሜን ይባላል? በጣም ነው የምንረባው። እግዚአብሔር ከኛ ውጭ እኮ ሰው የለውም። እንዲህ የሚል ተምረሃል። አንተ እንዲህ የምትል እግዚአብሔር ሌላ ሰው አለ። ከኔ ሌላ ዳዊት የለውም የለው። በየት በኩል አንተ እግዚአብሔርን ባታገለግል እግዚአብሔር በሌላ ይገለገላል። በሌላ የሚገለገለው በአንተ በሚገለገለው አይነት አይደለም። በዛ ሰውዬ ሁኔታ ነው የሚገለገለው። በእኔ ሁኔታ በእኔ ብቻ ነው የሚገለገለው። በአንተ ሁኔታ በአንተ ብቻ። አንተ እንደምታገለግለው እኔ መጥቼ ላገልግል ብል አበላሻለሁ። እና እኔ መጽሐፍ ቅዱስ የነገረኝ ለእግዚአብሔር በጣም አስፈላጊው እንደሆንኩ፣ ውድ እንደሆንኩ፣ በእኔ ፍቅር ቀልብ እንዳጣ፣ እኔ ሳልሆን እሱ ቀድሞ እንደወደደኝ፣ መወደው ራሱ ስለወደደኝ እንጂ ከእኔ መውደድ ችዬ አይደለም። ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር እኮ በፍቅር በቃ ወረደ ፍለጋ ሰፈር። ይሄ ግን ሊሞት ነው። ሰፈር ነው የመጣው፣ መንደር ነው የወረደው። አንቺ ሴት እያለ አምስት ባሎች አሉሽ እያለ ቱ ሳይላት እኔ የምሰጥሽን ብትጠጪ እንዴት አሪፍ መሰለሽ። ደቀ መዛሙርቱ መጡ። መጽሐፍ ምን ይላል? ከሴትም ጋር ስላወራ ተደነቁ። አይ ፓስተር ጴጥሮስ፣ ፓስተር ያዕቆብ፣ ፓስተር ቶማስ፣ ፓስተር ማነው ደግሞ በርቶሎሜዎስ፣ እንድሪያስ ምናምን ይባሉ። ከሴትም ጋር በማውራት ኢየሱስን እኮ። እሺ፣ መጀመሪያችን እኔ በወርቅ ዕቃ ውስጥ መና ተቀምጦባታል እና የካህናቶቹ ሳጥኑን ታቦቱን ተሸክሞ ሲሄዱ ያቺ የወርቅ ታቦት የወርቅ እንጉዳይ የወርቅ ሙዳይ እዚህ ውስጥ አለች፣ መና ተቀምጦባታል። ዮሐንስ ወንጌል ምዕራፍ 6 ይመጣልናል አይደል? ትዝ ይለናል። መጡና እስራኤል ኢየሱስ እንዲህ አሉት፣ አባቶቻችን በምድረ በዳ መና በሉ፣ ሙሴ በምድረ በዳ መና ሰጣቸውና በሉ አለ። ኢየሱስ ምን አላቸው? No no፣ እነሱ ስለዛ መና ሲያወሩት እሱ ስለ ራሱ አወራ። እውነተኛ መና ከሰማይ የሰጣችሁ አባቴ ነው። እውነተኛ መብል እኔ ነኝ። አባቶቻችሁ ያንን መና በልተው ሞቱ። እኔን ብትበሉኝ ግን ከእኔ የተነሳ ለዘላለም በሕይወት ትኖራላችሁ። እንዴት ሲሉት እኔ አሁን ከሰማይ የወረደ የሕይወት እንጀራ ነኝ። እንጀራ እሰጣለሁ አላለም። Be careful። ኢየሱስን እንጀራ እንዲሰጣችሁ የምትፈልጉ ኢየሱስ እንጀራ ሆኖ ካልበላኸው የጤፍ እንጀራ ቢሰጥህም ትሞታለህ። ይሰማል። ዘማሪዋ የገባት እንዲህ አለች፣ አንድ ነገር ምለምን ምሰጠኝ እንጀራ ሰተኸኝ እንዳትሄድብኝ። ማነች? ቤቲ ነች። አንድ ነገር መለመን ሰማኝ። ልክ ነኝ ዜማው? እንጀራ ሰተኸኝ እንዳትሄድብኝ። ዮሐንስ 6 ላይ ጉድ ሰርቷቸው ሄደ። ግር ብለው መጡ።
ዳቦ አምጡ፣ አሳ አምጡ፣ አምጡ ዳቦ አለ። ከዛ ዳቦ በዳቦ አሳ በአሳ ምን እንዳለ ታውቃላችሁ? ከሰጣቸው በኋላ ፈቀቅ ብሎ ብቻውን ወደ ተራራ ሄደ። እሱ ግን የለም። ዳቦ አይደል የምትፈልግ? በመሶብ ዝቀህ እስክታነሳ 12 መሶብ ትርፍ ይሰጣል። ችግር የለበትም እግዚአብሔር። አዳምን አላያችሁም? ሽልንግ አድርጎ አዘንጦ እኮ ነው ያባረረው እንጂ ራቁቱን አላባረረም። ቅጠል ለብሶ ሲንቀጠቀጥ አየሁ አይደል? ሲንቀጠቀጥ ምንድን ነው ያደረገው? ሙሉ leather ነው ያደረገው ከመስኮት ሁለቱም ሽክ አድርጓቸው ጉንስ ሁሉ ሳይኖራቸው እግዚአብሔር ራሱ ከቁርበት ልብስ ሰፋላቸው፣ አለበሳቸው። ሽክ ካደረገ በኋላ ምንድን ነው ያደርጋቸው? ውጣ። መጽሐፍ ምን ይላል? እስራኤል ስጋ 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 ጌታ ሆይ። ሰባኪውም ተነሳ፣ ሃሌሉያ ጌታ ስጋ ይሰጠናል። አሜን ነው። እስራኤል ሙሴ ዞር ሲሉ ሰባኪዎቹ ሌላ ይሰብካል። መካከላቸው ያለው አምላክ አይደለም ናፍቆታቸው። ያበቃል የመና ዘመን አሜን ይላል። ቆም መና እየበላን መጓዝ ራሱ ላባጅ እንዳያማታ አሁን ትበላለህ ይላል። ዛሬ ስጋ ነው። እግዚአብሔር አየ ነው። ምን ይላል? የለመኑትን ሁሉ ሰጣቸውና በነፍሳቸው ላይ ግን ክሳት ላከ። ማለት ዝም ብለህ ሰዎቹ ፍርት ፍርት ይላል፣ ድንግጥ ድንግጥ ይላል። እየሄዱ ኮቴያቸውን አያምኑም። ዞር ያሉ ማታ ሲተኙ በራቸውን በ10 እንጨት ሸፍነው በርሜል በርሜል ሳህን ጣሳ አንጠልጥለው የሚተኙ። የቱ ይሻላል brother? የቱ ይሻላል? ደካማ መሆንን አውቀህ አለት ውስጥ ገብተህ መተኛት አይቻልም። ሽኮኮዎች ደካማ ህዝቦች ናቸው፣ ነገር ግን ብልሆች ናቸው። መኖሪያቸውን በተሰነጠቀ አለት ውስጥ ያኖራሉ። አንተ ማለት እኔ ማለት ሰንጣቃው አለት ኢየሱስ መዝሙር አለ አይደል? እዚህ ቤት የዘመናት አምባ ሰንጣቃው አለቴ መሸሸጊያ ዋሻ ኢየሱስ መድኃኒቴ። ጌታ ይመስገን። እሱ እስከገባ ደሟል። በአየር ላይ ይመጣ በጎን ይመጣ አትበል። መጽሐፍ ነው የሚለው። ሽኮኮዎች ምን ህዝቦች ናቸው? ብልህ ህዝቦች ናቸው። ደካማ ናቸው። ደካማ ስለሆኑ ምን አደረጉ? አሞራው ሲመጣ አሞራ ቢሉ ጨልፎ ነው የሚሄደው። ዘመን በዙሪያ ያለ ዘንዶ ብትል ላፍ አድርጎ ነው እየተሽከረከረ ለምንድን ነው የማያገኘን ነው ጥያቄ። ቢመጣ ከአለት ጋር ነው የሚጋጨው፣ እኛ ውስጥ ነው አያገኝም። ስለዚህ ውስጥ ሆነ በምስጋና ተሞላ እንጂ በተግሳጽ ጸሎት ጊዜውን አስጨርስ። ውስጥ ሆነ የተቀበርክበት ዋሻ አይታይም። አለት ውስጥ ሰንጣቃ አለት፣ የጌታ ቁስል የተበሳው ጎን እዛ ውስጥ ገብቷል። ቤተክርስቲያን እዛ ውስጥ ነች። እዛ ውስጥ ሆነ ምስጋና ምናምን እያለ ከፈለግ አንዳንዴ እርር በል ጠላት ይበል። የጠላት ነገር የሚያሳስብ ከሆነ እሱ ነው። ግን የተደበክበት ስራ ቁስሉ ዋሻው ጥንካሬው እንጂ ከጸሎት እዛ ውስጥ ሆነ በቀኝ የምትመጡ በግራ የምትመጡ በራስ ላይ በግርጌ 2 ሰዓት ነው የምትጸልየው። 1 ሰዓት ከአንድ ሰዓት ላይ 45 ደቂቃ እስኪ አምጡና አሳዩኝ። ሐዋርያት የሌለ መንፈስ የአካባቢ ያሉ ስም ስም ያሉበት አውጣና አንድ ጥቅስ አሳይ። የምትቃወሙት በሌለ ስም ስም ስለምትሉ በእምነት ስለማትጸኑ የምትወድቁት። መጽሐፍ በእምነት በመጽናት ተቃውሙት ነው። በእምነት በመጽናት ስም ስም በሉ አይደለም። በእምነት በመጽናት ይመጣና እምነትህን ይነቀንቃል። ትሞታለህ ይላል። እንዴት ነው በእምነት መጽናት? ሲል ትሞታለህ ሲል አልሞትም በሕይወት እኖራለሁ ተብሎ ተጽፏል። ኢየሱስ በእምነት በመጽናት አሸነፈ። የተጻፈው በእምነት መጽናት የሌለ ነገር እየፈለጉ መተኮስ አይደለም።
አንዳንዱ መንፈስ የለም ራሱ ጅኒ አለ እንዴ? አንዳንዱ የለም የለም። የትግራይ ጋኔን ጅን ይጠራ የለም አለ። የትግራይ ጅን ጋኔን አባ ጅፋር ሀገር ምን ይሰራል? አለመ ተኩስ። ጳውሎስ ዝም ብዬ ነፋስ እንደሚጎስም ሰው በከንቱ አልጋደልም አለ። ምንድን ነው አደረገ አለ አልምና አይታችሁ ላይ ሶሪያው ያነግራቸዋል። እንደዛ ነው መንግስት ከባድ ነው። ሶሪያ መንግስት 10 ወታደር ነው የሚልከው። ሁሉ ትልቅ ህንጻ ይዘው ቁጭ ይላል። አቅርቦ በሚያሳየው ማለት ሲንቀዠቀዥ ግንባር ግንባር። እነዚያ ጥበብ የላቸው መዓት ናቸው። ማን ላይ እንደሚተኩሱ ወዴት እንደሚተኩሱ አያውቁም። ጭራሽ አይታችኋል ሲተኩሱ በቲቪ እዚህ ስር ተደብቆ አይታ እጅ ብቻ ነው ይሄ እያለ ከዚህ መጣ። የምሬ ነው። የብዙ ጴንጤ ጸሎት ይሄ ይመስላል። አለመቀው ለማድረግ ነው እሱ እና ጥይት አትጨርሱ፣ ዝም ብላችሁ አትጨርሱ። እኔ እንደሚመስለኝ በምስጋና ስትሞሉ የመናፍስቱ ዓለም ራሱ ገለል ገለል ሲል አይሰማችሁ? ምክንያቱም አንተና አባትህ በምታወሩበት ቦታ ላይ የመገኘት መብት በአባትህ መገኘት occupied ስትሆን ክልሉ እንዳይደል በደንብ ያውቃል። ሰፈሩ እንዳይደል ይገባል። በዚያ ቦታ ላይ መጥቶ እኔም አንድ ሀሳብ አለኝ ማለት ይችላል። ስለዚህ ብዙ ጊዜ ጂኒ ጋር የምንቆየው አብ ጋር ስለማንቆይ፣ አብ ጋር ስትቆይ ጂኒ ትዝ የሚልህ ሲገለጥ ነው። እና ብዙ ሰዎች ይመስለኛል ጠላት ቤት ስራ ሰጥቷቸው ወደ ከበረው ከፍታ እንዳይወጡ በዛ ነገር ጠምዶ ይዛቸው። ከዛ ጸበል ቤት ትሆናለህ። ትልቁ ስራ አጋንንትም እያወጡ ይዞሩ ነበር የሚባላል ሐዋርያት ስራ ላይ። ከዛ እዚህ ሰፈር አጋንንት ያለው አለ እያሉ መዞር ትጀምራለህ። ከምር ሌላ ነገር አለ እና እዛ ጋር ካልደረስን አደገኛ ነው ለማለት ነው። የወርቁ መሶብ ውስጥ ያለው መና ማን ነው አለ? ኢየሱስ ነው። ከሰማይ የወረደ የህይወት እንጀራ ኢየሱስ። ብትበሉት በህይወት ትኖራላችሁ። የምትኖሩት ከእናንተ የተነሳ ሳይሆን እሱ ስለማይሞት ብትበሉት ከእኔ የተነሳ ህይወት ይሆንላችኋል አለ። ጌታ ይመስገን። ኢየሱስ እንዴት ነው የምንበላው? በጌታ እራት አይደል እንዴ? ጌታ እራት ስንበላ ጌታ ስጋ በላ፣ ጽዋ ስንጠጣ ጌታ ደም ጠጣ። ካቶሊክ እኮ ነህ አንተ። እውነት ቆብ አላረክም ቀሚስ አላረክም እንጂ ካቶሊክ ነህ። የጌታ እራት መታሰቢያውን በልተህ ስጋውን በላው ልትል ነው። ይሄ የምድር ፍሬ ጭማቂ የሆነ ቪምቶን በለው ወይን ጠጅ ጠጥተህ ደሙን የጠጣ ይመስልሃል? እንደሱ ከሆነ እነዛም ይድናሉ። ለምን ወንጌል ሰብካቸዋል? እነሱ እንደውም በየቀደሱ ቁጥር ነው የሚበሉት። አንተ እኮ አለ ሲባል የጌታ እራት ቱር የምትለው ሰውዬ ነው። Okay፣ ከሰማይ የወረደ እውነተኛ እንጀራ የጌታ እራት ነው፣ እራሱ ኢየሱስ ነው። ከሰማይ የወረደ የህይወት እንጀራ እኔ ነኝ። የኔን የስጋዬን መታሰቢያ የሚበላ ስጋዬን በላ ነው ያለ። ምንድን ነው እኔን የሚበላ? ከዛ ሰዎች ምን አለ? ስጋውን እንዴት ነው የምንበላው? አንድ አይሁዳዊ ጥሬ ስጋ ይበላል? አይበላም። እንዴት ነው ይሄ ሰው የሚያወራው ነገር ሁሉ ምንድን ነው አሉ? የሚያስጨንቅ ነው አሉ። በዚያ ቋንቋ horror ነው አሉ። ጭራሽ ስጋዬን ብሉ ደሜን ታያቸው፣ ስጋው ነው ደሙ ዝርክርክ ሲል ከዛ ምን አላቸው? መጥቶ ስጋ ምንም አይጠቅምም፣ መታችሁ አኛኝ ብታረጉኝ አትድኑም፣ ትጠፋላችሁ። ስጋ ምንም አይጠቅምም፣ እኔ የምነግራችሁ ነገር መንፈስ ነው፣ ህይወት ነው አላቸው።
እንዴት ነው ታዲያ ምን በላል? ወደ እኔ ስትመጡ ትበሉኛላችሁ፣ በእኔ ስታምኑ ትጠጡኛላችሁ። ወደ እኔ የመጣ ከቶ ለዘላለም አይራብም፣ በእኔም የሚያምን ከቶ አይጠማም። ስንቴ የምትበላው ነው ይሄ? አንዴ ለዘላለም። የጌታ እራትስ ሁሌ። ስንቴ የበላኸው? አንዴ በልተህ ዳንከው ኢየሱስን በመብላት ነው። ይሄኛው ደግሞ ምንድን ነው? አንዴ በልተኸው የዳንከው የኢየሱስ ክርስቶስ በእምነት የበላኸው ስጋውና በእምነት የጠጣኸው የደሙ መታሰቢያ ማስታወሻ። ቂጣ ስትጸልይበት ብትውል ስጋ አይሆንም። ጀማል ወይን ጠጁን በቡትሌ ይዘህ የጌታ ደም ብለህ ስትረጭ ብትውል ቲያትርህ ይቀጥላል። አንዳንድ ነገር ትዝ የሆነልህ ይመስልሃል። የጌታን ስም ስለጠራህ እንጂ ሆነው ወይኑ ደም ሆኖ አይደለም። አይደለም። ወይን ስትጸልይበት ኦርቶዶክስ አለ ምን አጠፋ? የቀደሰን እያለ የሆነ ሰዓት ላይ ቅይር ብሎ ትኩስ ደም ይሆናል። የአንተም ያው እኮ ለእነሱ እንናገራለን። ኢየሱስ ያለው ቂጣውን አንስቶ ይህን ለመታሰቢያ አድርጉ፣ ይህ ስለእናንተ የሚሰጠው ስጋዬ means ምንድን ነው? እኔ ፎቶ አንስቼ ይቺ እናቴ ነች ልልህ፣ እናቴ ነች እንዴ? የእናቴ ፎቶ ነው። ግን ስሰጥም ብዬ እቺ እናቴ ነች። እናቴ ሞባይል ውስጥ ትገባለች። እቺ ነው የምታክለው። ዋናው እናቴ ሌላ ቦታ ነው ያለችው። ዋናው እንጀራ ሌላ ቦታ ነው። ዋናው እንጀራ ኢየሱስ ነው። ይህ ምኑ ነው? መታሰቢያው፣ ማስታወሻው። በዛ እምነት ተነስተህ ብትረጭም ብትረጫጭም ችግር የለውም። ይህ ይመስላል። ሁለተኛው ደረቅ የአሮን በትር ቅድም ተርጉሜዋለሁ። ሶስተኛው አስርቱ ትእዛዛት ወይም ሕግን ሁሉ 623ቱን ሕግ የሚወክሉት ሁለቱ ድንጋዮች 623ቱ ሕጎች በአስሩ ትእዛዛት ውስጥ ተጨምቀው ወጥተዋል አይደል? እነዚህ ድንጋዮች ላይ የእግዚአብሔር ትእዛዛት ተጽፈዋል። ሁሉንም ሕግ የሚወክሉት ማለት ነው። አስርቱ ትእዛዛት። የመጀመሪያው እግዚአብሔርን የሚወክለው ወይም ሃይማኖታዊ ሕግ የሚባለው ከኔ በቀር ሌላ አምላክ አታምልክ፣ እኔ አምላክን ስም በከንቱ አትጥራ፣ ሰንበትን ቀድስ አክብር። ሌላው ደግሞ ማህበረሰብ ባልንጀራ የሆነውን እንደዚህ አታርግ፣ አትስረቅ፣ አትግደል ሰው ላይ ነው። እነዚህን ጠቅለል አድርጎ አስቀምጧቸዋል በአስርቱ ትእዛዛት። ኢየሱስ እንዲህ አለ። ማቴዎስ ወንጌል ምዕራፍ 5 ላይ መጥቶ ሰው ሁሉ ምንም መፈጸም አቅቶታል። ሕግ ሙሴ ራሱ ሳይቀር እንዲህ አለ፣ እኔ እናንተ ሕጉን መፈጸም ስላቃታችሁ እኔ የሚያቅተኝ አይደለም። ስለዚህ ኦ ይሄ ነገር ከባድ ነው ብዬ አልሽረውም። ምን አደርገዋለሁ? ፈጽመዋለሁ። ታያላችሁ። እኔ ሕግ ምን ላደርገው ነው የመጣው? ፈጽመ እንደ ኢየሱስ ሮሜ 5 በእርሱ መታዘዝ አይደል? በአንዱ መታዘዝ ምንን ሁሉ ፈጽሟል? ሕግን ሁሉ ፈጽሟል። በአንዱ መታዘዝ በአንዱ ሕግ መፈጸም የሚያምንበት ሁሉ ምን እንደፈጸመ እንዲቆጠር አልፈጸምንም፣ ግን እንደፈጸምን እግዚአብሔር ቆጠረ። ሙሉ ሕግ የጨረሱ አቤት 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 ሙሉ ሕግ እኮ ነው ሲያደርጉት ይላል እግዚአብሔር። አንድ ቀን ተመኝተው አያውቁም፣ ገድለው አያውቁም፣ ዋሽተው አያውቁም። ወህኒ ቤት ሰው ገድለው ለገቡት ለምንድን ነው ወንጌል የምንሰብከው? ጴንጤ ለማድረግ ነው ወይስ አብ ኃጢአተኛ እንዳያደርጋቸው? መልሱልኝ። ወንጌል የምንሰብከው ወህኒ ቤት የገደሉ አሉ፣ ገድለው የገቡ አሉ። ወንጌል ሰምተው በጌታ ያምናሉ። ወንጌል እዛ ድረስ ገብተን የገደለን ሰው በኢየሱስ የምናሳምነው ጴንጤ ለማድረግ ነው? ሃይማኖቱን ለማስቀየር ከሆነ ከስረናል። ለምንድን ነው? አብ በምኑ እንዳያየው ነው? በኃጢአቱ አያየው። አንድ ሰው በክርስቶስ ከሆነበት ቀን ጀምሮ አብ ሰውየውን በኃጢአቱ አያውቀው። ማን ስለሱ ይታይለታል? ዕብራውያን 9:24 እርሱ ስለ እኛ አሁን ይታይ ዘንድ ወደዛ ገብቷል። ማንም በክርስቶስ ምን ይሆናል? አዲስ ፍጥረት ነው። አሮጌው ነገር እኛ ነን። ይሄ እኮ ገድሎ ነው የገባው የምንለው እኛ ነን። እኛ እኮ የእሱን ብቻ አይደለም የእኛንም ኃጢአት እናስታውሳለን። እግዚአብሔር ግን ኃጢአታችንን ደግሞ አያስበውም፣ ይዘጋዋል። ለዚህ ሰውየው እግዚአብሔር ንጹሕ አድርጎ እንዲያየው እንጂ በኢየሱስ የምናሳመነው የሃይማኖት ማስለወጥ ሙከራ አይደለም። ሰው ጴንጤ ቢሆን ይድናል አይድንም? አቤት አይድንም። ጴንጤ ሲሆን ጴንጤ ከሆነ ስትሆን ትድናለህ ያሉ ሰው ካለ አትድንም። ጴንጤ በመሆኑ የዳነ የለም እስከዛሬ፣ ወደፊትም አይድንም። ሰው የሚድነው ኢየሱስን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ሲያምን። ሰው ወደ ጴንጤ ሃይማኖት ሲመጣ ሳይሆን ወደ ወልድ ሲመጣ ነው የሚድነው። እግዚአብሔር የጠራን ወደ እንትን church ሳይሆን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ። በመካከለኛው መስቀል ላይ የተሰቀለ church የለም። በመካከለኛው መስቀል ላይ የተሰቀለ ሃይማኖት የለም። ጴንጤም በለው ምን የፈለከውን ሃይማኖት ጥራ፣ መካከል ላይ የተሰቀለው የእግዚአብሔር ልጅ ነው።
ለኃጢአት የሞተው ኢየሱስ እንጂ ሃይማኖት አይደለም፣ group አይደለም። ይሄ ታፔላ በምናወጣው ስም አይደለም። አለ እንደ መጽሐፍ ቅዱስ ላይ የኛ church ስም አለ? Church ኣችሁ ውስጥ እንትን church የሚል አለ? አለ እንዴ? ፕሮቴስታንት church የሚል የለም? በጠቅላላው አለ? ያገኘ ጎበዝ አይጠፋም። ካቶሊክ church የሚል የለም? የለም። በ church ሰው ድኖ የማያውቅም። ከዚህም በኋላ ሊድን አይችልም። እስከዛሬ የዳነ የለም። ምንድነው እነዚህ ድንጋዮች ሲባል ኢየሱስ የእግዚአብሔርን ትእዛዛት ሁሉ ፈጽሟል። ምን አለ እሱ? እኔ ሁል ጊዜ የአባቴን ፈቃድ እፈጽማለሁ። ሁል ጊዜ አባቴን ደስ አሰኘዋለሁ። እሱ የሚወደውን እሱ ሁል ጊዜ አደርጋለሁ። እኔ የላከኝን ፈቃድ ላደርግ መጥቻለሁ። እነ ጴጥሮስ ምሳ ብላ አሉት፣ በልቻለሁ አላቸው። ማን አመጣለት አሉ። ማንም እኮ አላመጣም። ምን አላቸው? የላከኝን ፈቃድ ማድረግ ይህች የኔ መብሌ ነች። ፈቃዱን ሳደርግ ጠግባለሁ። ለአባቴ መታዘዝን ስታዘዝ እኔ ጠግባለሁ። ከዚህ በኋላ እንጀራ ወጥ የሚለው አይመጣልኝም። ስለዚህ የኢየሱስ ደስታው ሰው የስጋው በስጋው ርቦ ሲበላ ልክ ምግብ እንዴት በጣም ርቦ በጣም ጠኔ ይዞ ምግብ ጋር ስትቀርብ ያን ቀን ሚጥሚጣ በእንጀራ ሁሉ ይጣፍጣል አይደል? ኢየሱስ እንዲሁ ረሃብተኛ ነው። የማንን ፈቃድ ለመፈጸም? የአባቱን ፈቃድ ለመፈጸም ረሃብተኛ ነው። እና ልክ ፈቃድን የእግዚአብሔርን ፈቃድ የሚፈጽመው ኢየሱስ በጣም በጉጉት ነው። በጣም በተመስጦ የአባቱን ፈቃድ ይፈጽማል ጌታ። ስለዚህ እነዚህ ሁሉ ነገሮች በውስጡ ያሉበት ምናችን ነው? ኢየሱስ ታቦታችን ነው። ጌታ ክርስቲያኖችንም ይጠቁማል ታቦት። በእኛ ቆሮንቶስ ላይ ያለው አታውቁም ምን እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ ይላል አይደል? ቆሮንቶስ። በግዕዙ ላይ ግን ኢተአምርኑ አንትሙ ከመ ታቦቱ ለእግዚአብሔር ይላል። እናንተ ራሳችሁ የእግዚአብሔር ታቦት እንደሆናችሁ አታውቁም ወይ ይላል ግዕዙ። አይደል? እሷን በአማርኛ ቢነግሯችሁ ኢተአምርኑ አንትሙ ከመ ታቦቱ ለእግዚአብሔር ይላል መጽሐፍ። እንቀበላለን፣ እንስማማለን። እኔም ብሆን ታቦት ነኝ። ጌታ ይመስገን። የማይነግሰው እንዳትሉ ነግሳል ተጽፏል አይደል? በደምህ ዋጃቸው፣ መንግስትና ካህናት አደረግካቸው፣ እነርሱም በምድር ላይ ይነግሳሉ። ያውም original ንግስ። ለመቼ ሲባል መቼ መቼ ነው የምትነግሰው? ያንተ የንግስ ቀን አቤት ራእይ 2 ምንድን ነው የሚለው? ባሪያዎቹም ከእርሱ ጋር ለዘላለም ዓለም ይነግሳሉ። አሁን አዙሩኝ እንዳትል ተሸክሞ ግን ምን ብለሃል? ነግሳል። የኪዳኑ ትእዛዛት ሁሉ እዛ ላይ ጽፏል። ምን ማለት ነው? ታቦታችን ኢየሱስ የአባቱን ትእዛዛት ሁሉ ፈጽሟል። ከሕጉ አንድም ያስቀረው የለም። ምን ብሏል? ከሳሾቹ ከእናንተ መካከል እኔን ስለ ኃጢአት የሚከሰኝ አለ? የ33 ዓመት ወጣት ኢየሱስ የት ገብቶ ነው ይህንን የሚለው? ሰባው የሸንጎ መማክርት፣ የፈሪሳውያን አለቆች፣ የአይሁድ መምህራኖች፣ ጺማቸው ረጅም ጥምጥማቸው ወደ ላይ ነጭ የለበሱ ነጫጭ ሰዎች ስታያቸው ከመላእክት ጋር ውሎ የሚያድሩ ይመስላል። አመንዝራ ሲገኝ ማነው ከተማ ውስጥ የተገኘ አመንዝራ? አንዲት ሴትዮ እንትን ሰፈር ተኝታ ተገኘ፣ ወግራችሁ ግደሏት የሚሉ ሰዎች፣ አንድ ኃጢአት በፊታቸው ማያስተናግዱ ሰዎች። Okay፣ ኢየሱስ መሃላቸው መጣ። የስንት ዓመት ወጣት? 30። ልብሱ ገሊላዊ ነው፣ ቡትቶ አሰፋፉ ራሱ normal አይደለም። ለማካፈል ራሱ እስኪቸገሩ የገጠር ስፌት ነው የኢየሱስ ልብስ ስፌቱ። አነበው ሲሰቃል እንደዚህ የእነሱ አይነት የአይሁድ መምህራን በዚህ ወጥቶ በዚህ የሚከፈት ለሰባት ሰው ይተርፋል። እንደዛ መስሏቸው ሲመጡ ልብሱም ከላይ እስከታች ወጥቶ ነው ይሰፋ ነበር ይላል። የገጠር ስፌት ማለት ነው። ግጣም አድርጎ ሰፊው ሰፍቶታል ከላይ እስከታች። ዕጣ እንጣጣል፣ ይሄን አይነት ልብስ ነው ብለው ዕጣ ተጣጣሉ። አለባበሱ ገሊላዊ፣ አዋራ ጠጥቷል። ከገሊላ ኢየሩሳሌም እስከ ሸንጎ መማክርት እስኪደርስ ድረስ አብረውት ያሉ መጽሐፉ ነው የሚለው ሰካራሞች፣ ቀላጮች፣ አመንዝሮች ናቸው። እያንፏጠጠ ገባ ከናዋራቸው አሳሳ እየሸተቱ ያን የመሰለ በዕጣን የታጠነ ሸንጎ ውስጥ ገባ። ከእናንተ መካከል አለ ሰባውን እንዲህ ያሉ 33 ዓመቱ ነው ኢየሱስ። እንጨት በመጥረብ ያደገ ጡንቻው ፈርጠም ያለ ሰውዬ መንፈሳዊ ነው ብለህ ታምናለህ? የፊልሙ አይነት ሰላላ ኢየሱስ መስሏል። ከሕፃንነቱ ጀምሮ ጠራቢ የነበረ ነው። አባቱም ጠራቢ፣ አሳዳጊው እሱም ጠራቢ፣ ጠራቢ የነበረው ጠራቢ ዝም ብሎ ይመስላል ይሄ። በዛ ጊዜ እኮ በማሽን አለ ጭዝ አድርጎ የሚፈልጠው ጣውላ የሚያወጣው እያለ ምን የሚያክል እሱ። አሁን ሰሎሞንም ቢያዩት መንፈሳዊ ይሉታል ይሉታል። ምክንያቱም እኛ ሀገር ላይ መንፈሳዊ ምን አይነት ነው? ወገቡ የታጠፈ አይደል? ኮቱ በዚህ በኩል የወደቀ እውነቴን እኮ ነው። ከረባት ይሁን ማረብ ይሁን እንዲህ በኩል አይታ አይታ ታዲያ ምንድን ነው ሰውዬው? ምንድን ነው እኛ ሀገር ላይ መንፈሳዊ አይደለም። Brother፣ ከዚህ በኋላ የሚመጡ መንፈሳዊዎች body body ነው። አፍ የሚያዘጉ ግን weight ሲያነሱ የሚያደርጉ ነው። አፍ የሚያዘጉ። ኢየሱስ እልም ያለ አናጢ ነበር። መጽሐፍ ነው። እስከ 30 ዓመቱ እንጨት ስራ የሰራ ሰው ምን አይነት ሰውነት ነው? ይህ ሰውዬ መጣና ከነዛ ቁመናው ከእናንተ መካከል እኔን በኃጢአት የሚከሰኝ አንድ ሰው አለ። ቢያስቡ ቢያስቡ ጺም ያልቃል እንጂ ሐሳብ አይመጣም። ማን ላይ ኃጢአት ማግኘት አይቻልም። ኢየሱስ ላይ ምን ነው ሲባል በታቦት ውስጥ የእግዚአብሔር ሕግ አለ። የኔ መብሌ ምንድን ነው አለ? የአባቴን ፈቃድ መፈጸም። አባቴ ብቻዬን አይተወኝም፣ ሁልጊዜ ፈቃዱን እፈጽማለሁ። ጌታውን ምግብ ብላ አልበላህም አሉት። በልቻለሁ። ጌታ አምጥተህ መብሌ የላከኝን ፈቃድ መፈጸም። ታቦቱ ኢየሱስ ውስጥ ምን አለ? ሕጉ አለ። ትእዛዛትን ሁሉ ፈጽሟል። ይብላኝ እኛ ትእዛዛት ላልፈጸም። አቤት እንዴት አድርገን ይፈጽም? ሙሉን ሕግ 623 ፈጸመ። እንደው ቢያንስ አትመኝን አፍርሳታ አላፈረስኩም። በል አላፈረስኩም በጭራሽ ተመኝቻለሁ። እንዴት አትዋሽ፣ እውነቴን ነው። አንተ ነው የዋሸው። እኔን ተመኝቶ ያውቃል ያልከው እኔን ዋሽቶ ያውቃል ያልከው ተመኝቼ ዋሽቼ ቀጥፌ ማለት ምን ነው መጽሐፍ በእርሱ ፊት ግን መጽሐፍ ምን ይላል?
አሜን።
በልጁ ስራ ነው ልጁ የሆንኩት። ስለዚህ ልጁ ዋሽቶ አባ ይላል። ከዛ አቤት ልጄ ይላል። አንተ እዚህ ጋር ሆነህ እንዴ እግዚአብሔር ዴቭ እኮ ዋሽቶ ያውቃል። እር አያውቅም፣ ዋሽቶ አያውቅም። አንድም ቀን አትዋሽ ይልሃል ራስህ። ምን ነው ሲባል ቴምን ድሮም እግዚአብሔር የሚያውቀው በማን ስራ ነው? በልጁ ስራ ነው። ልጁ ዋሽቶ አያውቅም። ስለዚህ ሁሌ በእግዚአብሔር ፊት ምን ሆን ይሆን? 24 ሰዓት በዓመት 360 ስበረታም ስደክም ተራራው ጫፍ ላይ ሆኜ እግሮቼ እንደ ዋላ ጸኑ አልወርድም ስልም ደግሞ መውረድ አይቀርምና ወርጄ ታች ስንኮታኮትም እግዚአብሔር እንዴት ነው የሚያየው? ኤፌሶን 1 ቁጥር 4 በፊቱ ቅዱስ እና ነውር የሌለው በፍቅር በክርስቶስ ኢየሱስ መርጦኛል። በፊቱ ምን የሌለብኝ እግዚአብሔር ይመስገን።
አሜን።
ከዚያ በታቦቱ ላይ ደግሞ ሳጥኑ ላይ መክደኛ አለ። ይሰማል። እንዲህ አይደል ታቦታችን እላዩ ላይ ምን አለ? መክደኛ። መክደኛው ምን ይባላል? ይሄ ጌጥ አለው፣ አክሊል አለው፣ አክሊል አለው ጌጠኛ። እዚህኛው ላይ ምን ይባላል? የስርየት መክደኛ። ደስ አይልም? የስርየት መክደኛ። አንድ ጥቅስ እስቲ እናያለን። ሮሜ መጽሐፍ ሮሜ 4 ቁጥር ከ4 ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ አቤት ለማይሰራ፣ ይሄን እኮ ሁላችሁ ታውቃላችሁ። የማይሰራ ብቻ ነው ነጠላ ሰረዝ አለ። የማይሰራ ግን በነጠላ ሰረዝ ኃጢአተኛውንም በሚያጸድቅ ለሚያምን ሰው። ይሄ ሰውዬ ሁለት ነገር አለ። አንደኛ ምን የለው? ስራ የለው። ግን ምን ብሎ ያምናል? እኔን ኃጢአተኛውን ያጸድቀኛል ብሎ። ምን አይነት ደፋር ሰው! እንደዚህ አይነቱን ሰዎች የሃይማኖት መሪዎች ቢያገኙት ምንድን ነው? አሰራም ኃጢአተኛውን ያጸድቃል ብለህ ታምናለህ መስሎ ሳይሰራ የሚገባ መስሎሃል። ይህ ሰውዬ በሃይማኖተኞች ዓለም ውስጥ እንግዳ ሰው ሊገባቸው አይችልም። አሁን ራሱ እንዲያወራው ማይገባው እግዚአብሔር ካረዳው ሊኖር ይችላል። ምንድን ነው የሚለው? ለማይሰራ እንግዲህ ቁርጡን ወቁ ነው። ነጠላ ሰረዝ እኔም ስራ የለኝም፣ እዛ መንገድ ዳርም ሴት የሚጠመዝዘውም ስራ የለውም። ግን እኔ ከሱ እለያለሁ። ለምን? እሱ አንድ ቀን እግዚአብሔር ቢምረኝ ምን በሆን ነው ብሎ ያስባል። አንድ ቀን ንስሐ ገብቼ ጸበል ተረጭቼ ሮብ ዓርብ ጾሜ ሕይወቴን አስተካክዬ ድንገት ልጸድቅ እችል ይሆናል ብሎ ያስባል። የእሱ ችግር ኃጢአተኛ ሆኖ አለመስራቱ ሳይሆን ኃጢአተኛን እንደሚያጸድቅ አለማመኑ ነው። የኔ ደግሞ በእግዚአብሔር ምሕረት የተሰጠኝ በጎ ጎን እንደርሱ ስራ የለኝም፣ ግን አንድ ነገር አለ፣ እኔን ኃጢአተኛው ያጸድቃል። ተስተካክዬ ያጸድቀኛል፣ ሰው ሰውን ያጸድቀኛል። ኃጢአተኛውን በሚያጸድቅ ለሚያምን ሰው ይህ እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል ካለ በኋላ ምን ይላል? እንደዚህ ልክ አሁን እንዳነበብነው ዳዊት ደግሞ ንጉስ ዳዊት ንጉስ ብቻ ሳይሆን ነቢይም ስለሆነ የጌታ መንፈስ በእርሱ ላይ ስላለ ምን አለ? እንደዚህ ዳዊት ደግሞ ያለ ስራ፣ ዳዊት ስለማን ነው የሚያወራው? መንፈስ መጣበት፣ በገና ያዘ። ከዛ እኛን አየ፣ ያለንን መጽደቃችንን አይቶ ያለ ስራ፣ እኛ ደግሞ በስራ ነው እያልን እየሞገትን። የዳዊት መንፈስ በአንተ ላይ ካለ ግን ዳዊት እንኳን እዛ ጋር ሆኖ አንተ ያለ ስራ መጽደቅህን ነው ያወቀ። እሺ ዳዊት ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብጽዕና ይናገራል እንዲህ ሲል ምን ብሎ ዳዊት ተናገረ ስለኛ? ስለ ባለፈው አወራ። አመፃቸው የተሰረየላቸው። Okay፣ አመፃችን ምን ሆኗል? ጌታን እስክትቀበል ድረስ ያለው አመፃ ተሰርቷል። እሺ ጌታን ከተቀበልክ በኋላ አትስትም? ኃጢአታቸውም የተከደነላቸው። ቆ አንድ ድስት ውስጥ ያለው ወጥ ከተከደነ ክዳን ምን እንዳለ ታውቃለህ? እራሱ ወጥ ይኑር አይኑር ራሱ ታውቃለህ? አታውቅም አይደል? ባለሙያ ካልሆነ እግሩ አሽቶ ካልሆነ ማወቅ አይችልም። Specially ይኑር አይኑር ማወቅ አይችልም። ስለዚህ እግዚአብሔር አማኙ በጌታ ከሆነ በኋላ ኃጢአቱን እንዴት ያስተናግድለታል? ኢየሱስ በሰማይ ታቦታችን ምንድነው ይለኛ? የስርየት መክደኛ ነው። ይሄ ስሙ ምን ይባላል? ዘጸአት 25 ከቁጥር 10 ጀምሮ ስታነብ ወደ ታች የስርየት መክደኛውን ደግሞ ከምን ስራው ይላል? ከወርቅ፣ ከንጹህ ወርቅ። ጌታ ይመስገን። አሁን እግዚአብሔር ከላይ ሲያየው ወርቁን ነው የሚያየው፣ ኃጢአቱን ነው የሚያየው? ኃጢአታቸው ምን የሆነላችሁ ሰዎች የተከደነው በእንጨት ነው፣ በብር ነው፣ በምንድን ነው? Okay፣ ምን ማለት ወርቅ መለኮታዊ ነገር አይደል? የእግዚአብሔር ሕይወት ነው። Okay፣ ኃጢአተኛውን አማኝ እግዚአብሔር ሲያየው የምን ሕይወት ላይ ነው? አቤት ወርቅ በሉኛል። ኃጢአቱ በምን ተከድኖለታል? በወርቅ በስርየት መክደኛ። ደም ምን አለ? ወየው ወየው አለ። ምን ነው ሲባል ኃጢአቱ የሚከደንለት ትውልድ ይመጣል። በምንድን ነው የሚከደነው ሲባል በወርቅ መክደኛ። ሰውየው እኔ ውሾ እያለ እየጸለየ እግዚአብሔር ግን ሲያየው ምን ይላል? Wow የመለኮት ሕይወት ያለው ሰው፣ የተቀደሰ ሰው፣ ጻድቅ ሰው ብሎ እግዚአብሔር ያየው።
አሜን፣
ጠዋት እዛ ፈረንጅ አራዳ ሳገለግል የነበራቸው እኛ እዚህ ውስጥ ያለን ሰዎች ብዙ ጊዜ የለመድነው ነው። ወንድማችን ሲደክም ከባድ ሰው ነው እንላለን። ድክም ያለ ሰው፣ ድክም ያለ አማኝ ስናገኝ፣ ዜሮ የገባ ስናገኝ ምንድን ነው? ዋ ዋ ዋ ዋ ቅድስና ማለት እሱ ጋር ብሎ መሄድ አለ ከኛ ማለት ምንድን ነው የሚል ሰው ነው የሚል።
ጌታ እንደሱ እንኳን አላደረክ፣ እንደዛ ቀራጭ ስላላደረክኝ እኔ ግን እጾማለሁ። አንዳንድ ሰው አንዳንዶቻችሁ ባትጾሙ ባትጸልዩ ይሻላል። 3 ቀን ስትጾሙ ያልጾሙትን ወደ መክሰስ ነው የምትመጡት። በጣም እኛ ከፍ እያልን ነው፣ ወደ ተራራ እየወጣን ምን ነው ጠፋ። አንድ ጊዜ እንደዛ ልጅ እና ትኖር ይሆናል በጣም ወዳት እንትን ከዛ ልጁ አገኘ። 3 ቀን ገና የጾሙ ከታወጀ በሶስተኛው ቀን አግኝቷል። ምን ነው እኛ በጣም ተራራ ላይ እየወጣን ከፍታ ላይ እየሄድን አንቺ አይ መጨረሻ ቀን ላይ እኔ ያለሁበት ጋር ትደርሳለህ አለችው። ጾሙ ሲጨርስ ብትደርስም እኔ ያለሁበት ጋር ነው። ሰውየው ገና ሊወጣ ነው። የፈለገ ቀን ብትጾም አትወጣም። ከወጣ በኋላ ብትጾም ይሻላል። ኢየሱስ የእግዚአብሔር ልጅ ለመሆን አልጸለየም። የእግዚአብሔር ልጅ ስለሆነ ነው የጾመው። ኢየሱስ ቅዱስ ለመሆን አልጸለየም። ገና ሲጸንስ ቅዱሱ የእግዚአብሔር ልጅ ተብሎ ያበቃ ጣጣ። አባቱን ደስ ለማሰኘት አልጾመም። ገና ኢየሱስ ድሮ ገና ነው በእርሱ ደስ እንደሚለው ነቢያት ተናግሮ ያበቁት። ኢየሱስ ለአባቱ ደስታ ስለሆነ ጾመ። ኢየሱስ ቅዱስ ስለሆነ ጾመ። ኢየሱስ የእግዚአብሔር ልጅ ስለሆነ ጾመ። ኢየሱስ በብቃት ከፍታ ላይ ስላለ ጾመ። እንዲህ አለ ደግሞ እሱ ከእኔ ተማሩ። መጽሐፉ ምን ይላል? ዝም ብለን አንድ ጥቅስ ብዬ ላንብበው። አንደኛ ቆሮንቶስ 12። ይሄን ሁሉ የምነግራችሁ መቅደሱ ስትቆሙ ምን አይነት ስሜት እንዳይሰማችሁ፣ አቤት ያለ መብቃት ስሜት እኔ አልበቃሁም የሚል ስሜት እንዳይሰማችሁ። ማንኛውም ሰው መቅደስ ውስጥ ቅድስተ ቅዱሳኑ ሲገባ በቅድስተ ቅዱሳኑ ክብር ነው መቆም ያለው። በዚያ ቦታ በሚመጥን ነገር ነው መቆም ያለበት። ለዛ ቦታ የሚመጥን ማንነት እንዳለው አምኖ መቆም አለበት። በዛ ቤት ውስጥ ስለ ውርደት አይወራም፣ ስለ ክብር ስለሚወራ። ዝም ብለን እንዲህ አንደኛ ቆሮንቶስ 12 ቁጥር 23። እሺ ቆይ ይሄ ቃል የማን ቃል ነው? እርግጠኛ ናቸው? እሺ ዳዊት አለ የሚሉ ስላሉ እኮ ጥቅስ እያነበብኩ እኔ ነኝ የጻፍኩት ቆሮንቶስ ቁጥር 23 ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። Church ውስጥ እዚህ ግባ የማይባሉ ሰዎች የከበሩ የሚመስሉ church ውስጥ ምኖች ናቸው? ቃል የሚያካፍሉ ፓስተሩ፣ ጳጳሱ፣ ወንጌላዊ፣ choir ኡ፣ የዝማሬ ቡድኑ፣ ሽማግሌዎች ምናምኖች ብዙ ጊዜ ሲቀመጡም ገቢና ነው። ምንድን ነው ተብሎ ይታሰባል። በጉባኤ ውስጥ ዋነኛ ወይም የከበሩ ይመስሉ ጥሩ ነው ናቸው። እሺ መጽሐፉ ደግሞ ምን ይላል? ከብልቶች መካከል ያልከበሩ ሆነው የሚመስሉን፣ አደራ ያልከበሩ አይደለም፣ ያልከበሩ ሆነው የሚመስሉ እንጂ ከአካል ውስጥ ያልከበረ ክፍል ይሰማል። ከጨጓራችሁና ከኩላሊታችሁ የበለጠ ማን ያስፈልጋችሁ? አቤት ከሁለት አይናችሁና ከሁለት ጆሮአችሁ ምረጡ። ጥሩ ምርጫ ጥሩ ምርጫ አይደለም። ሁሉም ያስፈልጋል። ግን ለኛ ይመስለናል። አንዳንዱ በተዋረደ ቦታ ላይ ሲቀመጥ ጥቅም ያለው አይመስለን። ምንም ያክል እኮ ቲቪ ገዝተህ አንቴናውን ረስተህ ከመጣ አይሰራም። ያን ሁሉ ኮተት ተሸክመህ መጥተህ ያን ሁሉ ዕቃ አስወርደህ ጎረቤት አሳይተህ ግን አንድ አንቴና ስለረሳ ትሄዳለህ። ታመጣ ምን ነው ሲባል ትልቁ ዕቃ ላይ ትንሽ ሲጎል ይናጋል። Function አያደርግም። እኛ ጋር ግን ወንድም ከበደን ስናባረው ምንም አይመስልም። ምን ነው ሲባል የእኛን መንግስት እንጂ የምናቆመው የእሱ መንግስት ላይ አይደለም። ምንም ችግር በሱ መንግስት ውስጥ ግን አንድ ምን አይነት ሰው ቁጥር 23 ከአካል ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። እንደዛ አድርጋችሁ ታውቃላችሁ? ያልተማሩ መሀይም እናቶች፣ መሀይም አባቶች፣ ፊደል ያልቆጠሩ መጽሐፍ ቅዱስ ስናነብ ግራና ቀኝ የማያውቁ ግን መንፈስ ቅዱስ ከነጥቅሱ የሚነግራቸው ሰዎች አሉ። የመንፈስ ስራን ለኛ የጩኸት ስራ ስለሆነ ብቻ ክብር አልሰጠነውም እንጂ እዚህ ግቡ በማይባሉ ያልከበሩ በሚመስሉን ብልቶቻችን ላይ የሚበልጥ ክብር እናለብሳቸዋለን። Wow እንላቸዋለን። እንደ ጌዴዎን ፈርቶ ተደብቆ እግዚአብሔር ሲያወራና ሰው ሲያወራ የለም።
ጌዴዎንም ፈርቶ ምድያማንን ተሸሽጎ ይላል። ፈርቶ ተሸሽጎ ይወቃል። ጌታ መጣ። ጌታ ምን አንተ ቦቅቧቃ ፈሪ እንዲህ አልገመትኩም ነበር አለ። ምንድን ነው ሰውየው ምን ብሎ ነው የሚገምተው? ፈርቶ ተሸሽጎ። ጌታ ሲያወራ ምን ይላል? አንተ ብርቱ ጽኑ ኃያል ሰው። ሰውየው ሰው ስተሃል መሰለኝ፣ ሌላ ሰው እኔ አልመሰለኝም። ምክንያቱም የሚሆነው ሁኔታና የሚናገረው ነገር አንድ አይነት አይደለም። እና እንዲሁ ነው። አሁንም አንተ የምትሆነው ሁኔታ የራሱ ጉዳይ ነው። ግን እምነግርህ እሱ የሚለው በየትኛውም አይነት ሁኔታ ላይ ሁን በጌታ ነህ ወይ? በጌታ ሁን እንዳንተ አይነት ኃያል ሰው፣ እንዳንተ አይነት ጽኑ ሰው። ተንቦቅቡቀሃል፣ እሱ ችግር ነው። እግዚአብሔር ግን የሚልህ ጽኑ ሰው። ጽኑ ማለት እኮ ጠላቶቹ ፊት የሚቆም ነው። እሱ ሸሽቷል። ብርቱ ማለት እኮ ጠላቱ የሚዘር ነው። እሱ ተንቀጥቅጧል። እዛ ሰው እንደ መውቃት ስንዴ ይወቃል። ጠላት በበዛበት ሀገር ላይ ስንዴ ነው የሚወቃው፣ ጠላት ነው የሚወቃው። ይወቃል። እግዚአብሔር ምን አለው መጥቶ አንተ ጽኑ ኃያል ሰው። ጌዴዎን ይሄ ነገር ይሄ ወይኔንም አላወቅም ዘር ማንዘሬንም ባታውቅ ነው አለ። የራሱን ተርፎ የዘር ማንዘሩን ችግር ማለት እኔ ዘመዶች እኮ ዘር ማንዘሬ ሁሉ የተጠቃ የተጨቆነ ዘር ነው እና ወይ ሌላ ሰው መስሎኝ ከሆነ ድንገት የምታውቀው ሌላ ሰው ምን ነው አለ። ምክንያቱም እኔ ካንተ ጋር ጉዳዩ አንተ ሳትሆን እኔ ካንተ ጋር ከሆንኩ ፈሪው ሰውዬ ፈሪ አትባል። እኔ ካንተ ጋር ከሆንኩ ጀግና ነው የምትባል። ስለ ድክም ያለውን ወንድም አንተ እንደ እግዚአብሔር መጥተህ ኃያል ሰው ብርቱ ሰውዬው እኮ ጸሎት አቅቶታል። ጸለይኩ 6 ወር ቃል ካነበብኩ ዓመት አለፈ። Church አስጠልቶኛል። እንደዚህ አይነት ሰው ይሄ ምን ነው አንተ ልክ አይደለም። በእናትህ እንደ ጌታ እኮ በጣም አስፈላጊ እኮ ያለ ጌታ እኮ መኖር እሱንም እሱ አያውቀውም። ምን ታስታውሰዋል? ምን በለው ነው የሚለው? አንተ ብርቱ ሰውየው እኮ ዜሮ ገባ። የተማረው የህግ ትምህርት ነውና የህግ ትምህርት የሚወስደው ወደ ጫካ ነው። አትጠራጠር። እና እሱን ሰውዬ ምን ትለዋል? አሁንም በህጉ መሰረት እንግዲህ ያው አትቃም ስንል እቅምሃል፣ እግዚአብሔር ያነሳል። በህግ መስመር ሴት ሰው መቃሙ አይቀርም። በህግ መስመር ለምን ፍርድ ትፈርድበታል? ስለዚህ እዛ ቁጭ እንዳለ ቅዱስ ሰው፣ ጻድቅ ሰው፣ የዳነ ሰው ምን ይሰራል እዚህ ቦታ ላይ ጉልት ቁጭ ብለህ ቦታ ነው ማነው ሰው እየጠበቀ ሀገር እየጠበቀ ገና ስንት ጉድ ትሰራለህ የተባለ ሰውዬ ምንድነው እዚህ ቦታ ሰፈሩ አይደለም የምነካ ብለህ ሰፈሩን ታስታውሰዋል። ምክንያቱም መጽሐፉ ደካማ ሰው ወደፊት ይበርታ አይልማ። ደካማ ከሆነ መጽሐፉ እዛው ይድከም ነው። ስለዚህ ሰውየውን ደካማ አትበለው። ምንድን ነው የሚለው መጽሐፉ? ጻድቅ ሰው ወደፊት ይጽደቅ ወይም ቅዱስ ሰው ወደፊት ይቀደስ። እርኩስ ነኝ ካለስ እርኩስ ወደፊትም ይርከሳል። እርኩስ ሰው ወደፊት ቅዱስ መሆን መጥቼ አንተ እርኩስ እኮ ነህ፣ እርኩስ በላ ተቀደስ ብለው አይሆንም። መጽሐፉ እርኩስ ሰው ወደፊትም ምንድን ነው የሚሆነው? ይረክሳል። እህ ሲባል ቅዱስ ሰው ግን ወደፊትም ይቀደሳል። እግዚአብሔር እንዲህ ያለናል። ደካማ ሰው ሲደክም እግዚአብሔር ሆይ ደክሜያለሁ ይበል። ጉባኤም ላይ መጥቶ ጸልዩልኝ ደክሜያለሁ ይበል አይልም። መጽሐፍ ምን ይላል? ሃይማኖት ምን ይላል? ደካማ ሰው ደካማ ዜሮ ገባ አይደል? ምንድን ነኝ ይበል? ኃይለኛ ነኝ ይበል። ደካማ ሰው ምንድን ነኝ ይበል? ኃይለኛ ሰው ነኝ ይበል። ምን አይነት ሰው ነኝ ይበል? ድክም ያላችሁ አይ እኔ ራሴን አልሸውድም። ድክም ያለው ቃል እንደ እምነት ይሁን። አይ ጌታ ያስጨንቅ ደክማ እንደ እምነት ይሁን። ደካማ አይደል? እንደ እምነት ይሁን። አንተስ ብርቱ ነህ፣ እንደ እምነት ይሁን። ችግር የለበትም። ሄደህ ጨርቁን ነክተህ መፈወስ ትችላለህ። አለመንካትን መብት እንደምን ይሁንልህ። ጌታ ቤት አትግባ፣ ልጄን ቃል ተናገር ይፈወሳል። እንደ እምነት ይሁን፣ ችግር የለም። ስለዚህ ሲሄድ ድኖ አገኘ።
እንደነዚህ አይሰማም። ትናንት ወዲያ አንድ message ደረሰኝ። አንዱ እግዚአብሔርን እጅ ሊጠመዝዙ የሚፈልጉ ሰዎች አሉ። አንድ ስራ ሞክሮ አቃተው፣ አልተሳካለትም። ጸሎት ታዲያ ምንድን ነው? በቃ እግዚአብሔር አይሰራም ማለት ነው። ምንም አላኩም። እንደ እምነትህ ይሁንልህ ብዬ ላኩ። አያጨናንቀውም። እኔ ላንተ አልሰራም፣ እንደ እምነት ይሁን። አንተ ስትሰራለህ እንደ እምነት ይሁን። ጭንቅ የለም። መሄድ ትፈልጋለህ አይደለ? መሄድ ትፈልጋላችሁ እናንተ ማለት ኢየሱስ አትሄዱም። ሰው ሁሉ ጥሎኝ ሄደ። 20,000 ሰው ሲሄድ 12 ሰው ምንድን ነው የምትቆሙ? ሂዱ ሂዱ በቃ። እነ ጴጥሮስ ምን አለ? ጌታ ሆይ ወደ ማን ይላል? ወደ ማን የት ይኬዳል? ኢየሱስ ግን በጸባይ ነው የያዛቸው አይደለም። ሁላችሁም ስትከተሉ ራስ እንጂ ጅራት አትሆኑ። እንደ ቅቤ ሰው ጭንቅላት ላይ ሁሌ ቁጭ የምትሉት ቅቤ እኮ እዚህ ቁጭ ያለው ተገፍቶ ተገፍቶ እንጂ ዝም ብሎ አይደለም አይደል? ሳትገፋ እዚህ ላይ ቁጭ ማለት ነው። ቁጥር 23 በሚበዛ ክብር እናለብሳቸዋለን። ቀጥሎሳ በምናፍርባቸውም ብልቶቻችን ከብዳል። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ምናፍርባቸው ወንድሞቻችን፣ ምናፍርባቸው እህቶቻችን ምን ይጨመርላቸዋል? አቤት በቃ ምንም አታመጡ። እንዴት እግዚአብሔር ይሄማ fair አይደለም። በቃ የእግዚአብሔር ችሎት እንደዚህ ነው። እናንተ አፍራችሁባቸዋል አይደል? እኔ ግን አይናችሁ እያየ ክብር አለብሳችሁ።
አሜን።
ሃይማኖተኞችን የሚያሸማቅቅ በምና መጀመሪያ እዚህ ጋር ብልቶች እየተባለ የጻፈው ስለ ጨጓራ፣ ስለ ኩላሊት ነው፣ ስለ አማኝ እኮ እንደዛ እያደረገ ነው፣ እንደተጻፈው ነው ማለት ነው። በምናፍርባቸው ብልቶቻችን ጭራሽ ምን ይላል መሰላችሁ? ነገር ግን ብልቶች እርስ በርሳቸው የተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት፣ ለተሳካለት ለሞላው በመንፈሳዊ ነገሩ ምናምን ላይ ደረሰው አይደለም፣ ለጎደለው ብልት። ብዙ ሰው መንፈሳዊ ነገሩ ምናምን ብዙ ነገሩ ተመታል። ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመ። እንዴት ገጣጠመን እግዚአብሔር ሲባል ለጎደላቸው ብልቶች፣ ቃል የጎደላቸው፣ ሕይወት የጎደላቸው፣ ጸሎት የጎደላቸው፣ ምን የጎደላቸው ለነሱ ምን እየሰጠ የሚበልጥ ክብር ትሰጧቸዋላችሁ ነው ወይስ እንደ ፈሪሳዊ ያ ሰውዬ ትላለህ? እንዲህ ስትሉ አንዱ ነው ወደሱ፣ ሶስቱ ወደ አንተው፣ እሱ ሌባ ነው ስትል በሶስት ምስክር ራስን እንዴ ምስክር በሶስት እንጂ የሚጸናው በአንድ አይጸናም። እንደዚህ ስትል ሶስቱ ለራስ አመንዝራ ስትል በሶስት ምስክር ወደ ራስ እየጠቆምክ አይደል? እንደዚህ ነው ያለው ቄሶች ድሮ ሲያስተምሩ ጎበዝ ናቸው እኮ እነሱ። ምስክር በሶስት ነው የሚጸናና እንዲህ አትበሉ ተብለን እንዲህ ብለን አናውቅም። ሌባ ስትል ራስህ በሶስት ምስክር ሌባ ትሆናለህ ብለው ማለት መምህሩ ሲያስተምሩ በዚህ ጠቅመውኛል። ባጭሩ መቅደስ ውስጥ ቅድስተ ቅዱሳን ውስጥ የምትገቡበት የብቃት ልክ ምን አይነት ይሁን እያለ አቤት ይሄ የተዋረደ ነገር፣ ራስን የመጣል ነገር፣ ራስን በራስ ሁኔታ ማየት መቅደስ ውስጥ አይፈቀድም። ቅድስተ ቅዱሳን ውስጥ ስትገባ ራስን በማን ሁኔታ ነው የምታየው? በልጁ ሁኔታ ነው። ዘና በል። የመንደር ታሪክን አታስብ። የሰፈሩን ታሪክ አታስብ። ፖሊስ ጣቢያ የተመዘገበው በመረጃ የተጠናከረውን የውድቀትን ታሪክ እሱን አታስብ። እስር ቤት ታስረህ የነበርክበትን እሱን ታሪክ አታምጣው። እስቲ እኔ አይደለሁም በል። Yes፣ የትኛውም የውድቀት ታሪክ ያንተ ታሪክ አይደለም። ያንተ ታሪክ በእግዚአብሔር ቃል ይጻፋል። የትኛውም ታሪክ በየትኛውም መዝገብ ላይ የተጻፈው ሰማይ እውቅና አይሰጠው። የትኛውም ታሪክ ተቀባይነት የሚያገኘው መጽሐፍ ቅዱሳዊ ሲሆን መጽሐፍ ቅዱስ ስለ አንተ ምን ይላል ሲባል አንተ ማለት ምን ውስጥ የምትገባ ሰውዬ ነው? ቅድስተ ቅዱሳን ውስጥ። በምን? በመፍራት፣ በመንቀጥቀጥ፣ በድፍረት። በድፍረት። በማን ብቃት? በልጁ ብቃት። እንዴት ነው act የምታደርገው? እዛ እንደ ልጁ። ልጁ ምን ብሎ ጮኸ? አባ አባት ሆይ ብሎ ጮኸ። አንተስ አቤት አባ አባት ብሎ የሚጮኸውን የልጁን መንፈስ በልባቸው ውስጥ ላከ። ገላትያ 4:6 ጀምሮ፣ ሮሜ 8:14 አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ። Okay፣ ፍርሃት ባርነት ነው። ድፍረት ልጅነት ነው። Yes፣ ይለያያል አይደል? ሰው እንፍራ ፍሩ ካለ ባሪያ ሆኖ ባሪያ ሊያደርግ፣ ሰው አትፍሩ ወደ እግዚአብሔር ለመቅረብ ድፈሩ ሲል ልጅ ሆኖ ልጅ ሊያደርግ። እኛ ሀገር ላይ ግን አቤት ድፍረት ይባላል። እግዚአብሔርን መፍራት ማለት ቃሉን መቀበል ማመን እንጂ ቃሉን አለማመን እግዚአብሔርን መፍራት አይባልም። ቃሉን አለመስማት ጎሽ ጥሩ ተርጉመህልኛል። በዮሐንስ መልእክት መሰረት አመጽ ነው። ቃሉ በእርሱ ደም ወደ ቅዱስ ለመግባት ድፍረት አላችሁ ሲል እፈራለሁ የሚል መዝሙር ካመጣ ይሄ ነው አመጽ። ይሄ ነው በእግዚአብሔር መዳፈር። ጳውሎስ ማለት ጴጥሮስ እኮ በሐዋርያት ሥራ 15 ላይ ሕጉን እንጠብቅ ሲሉት ምንድን ነው ያላቸው? እግዚአብሔርን ለምን ትፈታተናለህ? ቆይ ሰዎቹ ምንድን ነው ያሉት? እንቃም ነው ያሉት? እናጨስ ነው ያሉት? እንደንስ ነው ያሉት? ምንድን ነው ያሉት? አይ በኢየሱስ ማመን ጥሩ ሆኖ ሳለ ግን ደግሞ ሕጉንም መጠበቅ ያስፈልጋል አሉ። ጴጥሮስ ምን አለ? ሕጉ እኛና አባቶቻችን ልንሸከመው ያልቻልነው ቀንበር ነው። ይህንን ልንሸከመው ያልቻልነውን ቀንበር ደቀ መዛሙርት ጫንቃ ላይ በመጫን አሁን እግዚአብሔርን ለምን ትፈታተናለህ? ቆይ ሕጉን የሰጠው ማለት እግዚአብሔር። ለማን የሰጠው? ለእስራኤል። የት አመጡት? እዚህ ሰፈር። ማንም መፈታተን አለ? እግዚአብሔርን መፈታተን። እዚህ ጋር ላለው ሌላ የመዳን መንገድ ሰጠ። ሰዎቹ መጡና አይ አንተ ለዚህ ህብረተሰብ የሰጠው የመዳን መንገድ ይሄ ቢሆንም ግን ያ ድሮ የሰጠው ለእስራኤል እሱም ግን ቆንጆ ነው ሲሉ ዳው እግዚአብሔርን ምን አትበሉ አትፈታተን። ምንም የእግዚአብሔር ቢሆንም አለቦታው ሲሆን እግዚአብሔር መፈታተን ይባላል። እግዚአብሔርን መፍራት የሚለው በመጽሐፍ ቅዱስ ትርጉም እንጂ መፍራት ያለብን ሃይማኖቶች በሰጡን የፍርሃት ትርጉም አይደለም። ሃይማኖቶች እኮ የሰጡን ትንሽ ከሳት ቅጥር ግቢ መግባት አትችልም ብለው ከቅጥር ግቢ እኔ እንደምበልጥ ግን ነግረውኛል። እውነት እሺ። ስለዚህ ለቀብር ሴቶቹ ሲሄዱ እኮ የወር አበባ ያላቸው እንኳን ግቢ አይገቡም። የትኛውም ሃይማኖት ግቢ ውስጥ ሴቶቹ ኩልኩል ይላሉ ውጭ። ምን ነው ሲባል ወር አበባ ላይ ናቸው፣ ወይ ደግሞ ሴተኛ አዳሪዎች አይገቡም፣ ውጭ ይቆማሉ። ምን ነው ሲባል አፈሩ ከነሱ ይልቅ ቅዱስ። ይሄ እኮ መደበኛ አፈር። እነሱ እኮ ከዚያ አፈር ላይ ተቦክተው ምን ተብለው የተሰሩ ሰዎች ናቸው። የተሰራውን ትተው original ኡ ጥሬ ዕቃውን ነው እኮ እነሱ ቅዱስ የሚሉት። አየው፣ በዚህ አይነት መንፈስ ነው ሰዎች የሚያስቡ። እነዛ ሰዎች ለምንድን ነው የማይገቡ ሲባል ብንገባ ማን ይበልጠናል? ገቢ ትንሽ ብና ምን ያደርገናል? ቶቶቷ ያደርገናል። እግዚአብሔር እንዲህ ነው የተሳለው። የወር አበባን የሰጠው ጂኒ ነው እግዚአብሔር። እግዚአብሔር ኧረ ለምንድን ሰጥቶ ሰው የሚፈልጠው? ራሱ ሰጥቶ ራሱ ከፈለጠ ይሄ ሰውን ለመፍለጥ ሆነ ብሎ ያደረገው ነው ማለት ነው አይደል? ይሄ ሁሉ የምንዘባረቀው ያልተጻፈ ስለምናነብ በዛ spirit ነው። አየህ ጴንጤ ሆነ ጴንጤ ስለሆነ ትንሽ እኔ ሰምቻለሁ እዚሁ ሀገር ላይ ቅዳሜ ዕለት ባልና ሚስት ከተኙ እሑድ church ማይመጡ አሉ። ቅዳሜ ባልና ሚስት የጾታ ህብረት ካደረጉ እሑድ church አይመጡ ይቀራሉ። ምን ነው ሲባል ከዛ ሰፈር ላይ መጣ እምዬን ነው እንጂ የተወው ሌላውን ነገር አልተወም። እንዳለ አሉ። ሌሎች ደግሞ ይሄ መድረክ ቅዱስ ነው ብሎ የሚያምኑ ክልሉ ይሄን ስም በስም ሜትር አድርገው የሰሩት እንጂ እግዚአብሔር ነው።
አይደለም።
እኔን የሰራው ማን ነው?
እግዚአብሔር።
እግዚአብሔር። ሰው በሰራው ቤት ነው ራሱ በሰራው ቤት ነው?
ራሱ በሰራው ቤት።
ስለዚህ መድረክ ላይ ለመውጣት ጫማውን ልቆ የሚወጡ አሉ። ጫማውን ልቆ አንዳንድ ጊዜ እህቶች ምናምን እዚህ ጋር ሰላም እኔ ውጪ እዚህ ጋር፣ ምክንያቱም እቺ የመሰለች ጌታ ዋጋ የከፈለላት ልጅ ከዚህ ድንጋይና አፈር ጋር ራሷን ማስተያየት እየጀመረች ዝም ካልኳትም ታሳንሳለች ራሷን። ማስተያየቱ አንድ ወንጀል ሆኖ ሳለ ማሳነሱ ደግሞ የከፋ ወንጀል። ግን እኛ የምናደርገዋለን እናካብደዋለን። እዚህ ጋር አበባ ብትክል ጧፍ ብታቆም የቆመ ነገር ብታቆም፣ መስቀል ብታደርግ፣ ጌጣጌጥ ብትሰራ፣ ጠረጴዛ ብትዘረጋ፣ መጽሐፍ ቅዱስ እንዲከፈት አድርገህ ሻማ ብትለኩስ፣ ይሄ የአፈርና የድንጋይ ክምር ነው። የመድረክ ቅዱስም እርኩስም የለም። ቅዱስ ያለውን መድረክ እንደ ደርግ ያለ መንግስት ቢመጣ ስብሰባ ይመራበት እና መድረኩ እኔ ቅዱስ ነኝ ብሎ ይፈነግለዋል። ቤተ ክርስቲያን የገሃነም ደጅ አይችላትም የተባለው ህዝቡ እንጂ ቤቱ ነው። ይሄ ቤት ከሆነ ቤት ገሃነም ደጅ አይደለም፣ መሬት መንቀጥቀጥ ያፈርሰዋል። እድሜ ይፈጀዋል፣ ይሰብረዋል። ስለዚህ ወደ ሕያው የአዲስ ኪዳን መንፈስ ውስጥ መግባት፣ የአዲስ ኪዳን spirit እግዚአብሔር ጉዳዩ ከአንተ ጋር እንጂ ከሌሎች ነገሮች ጋር አይደለም። እግዚአብሔር ስላንተ ትልቅ አጀንዳ አለው። እግዚአብሔር አንተን በትልቁ ይፈልግሃል። እግዚአብሔር አንተን በትልቁ ይወድሃል። ለእግዚአብሔር ካንተ ሌላ እንዳንተ አይነት ሰው ምድር ላይ ነው። እንዲህ ብለው ከሆነ ተሳስተሃል። እምቢ ብትል ለእግዚአብሔር፣ እግዚአብሔር ሰው አያጣም፣ በሌላ ሰው ይጠቀማል። እሱም ሰው ነው ያለ። እስቲ ጥቅስ አምጣ እናሳይ። ጥቅስ አምጣ። ኢሳይያስን እግዚአብሔር ስበክ ብሎ ላከው። ኢሳይያስ ለእግዚአብሔር ስራ አልመችም አለ። እግዚአብሔርም በለምጽ መታውና ከላይ እስከታች ነጭ አድርጎ ለቀቀው። ከዛ ኢሳይያስ የፈራውን ንጉስ እግዚአብሔር ገደለው። ቆይቶ እግዚአብሔር እንዳለ ታውቃላችሁ። ኢሳይያስ ከነጭ እንደሆነ ከላይ እስከታች ንጉሥ ዖዝያን በሞተበት በዚያኛው ዓመት እግዚአብሔርን ከፍ ባለና በረጅም ዙፋን ላይ እግዚአብሔር ነገር ፍለጋ መጣ ወደ ኢሳይያስ። ቀጥቶታል እኮ ነጭ በነጭ አድርጎ። እግዚአብሔር አውቆ ታየው። ታይቶ ምን እንዳለ ታውቃለህ? ከመላእክት ጋር ማውራት ጀመረ እግዚአብሔር። ማን ይሄድልናል? ማንንስ እልካለሁ? ማን ለማን ነው የሚያሳይ? ለኢሳይያስ ማሳየት ምን ያስፈልጋል? ሰው አጣ እግዚአብሔር። አዎ በኢሳይያስ ሁኔታ የሚገልጠውን በቶሎሳ አይገልጥም። በኢሳይያስ ሊገልጥ የፈለገውን ኢሳይያስን እንዴትም እያደረገ ቢሆን በሱ ነው የሚገልጠው። ማን ይሄድልኛል? ማንንስ እልካለሁ ይላል። ለምን በራእይ እንደዚህ አድርጎ ያሳየዋል? ለምን ነገር ይፈልገዋል ሰውየው? በፊትም ይሄ ሲለው እምቢ ሲለው ነጭ አደረገው። ከዚህ በኋላ እምቢ ቢል ምን ሊያደርገው? ኢሳይያስ እንዲህ አለ፣ እኔ ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱ ሕዝብ መካከል የምኖር ለምጻም ሰፈር ተጥሏል፣ ወጥቶ ተባረረ ስለሆንኩ እንጂ እኔ ሄድልህ ነበረ። ወዲያው ከመሠዊያው ላይ በጉጠት እሳት ይዞ መጣ። አንድ መልአክ አፉን ሲነካው ለምጹ በሙሉ ተፈወሰ። ሂድ ይህንን ሕዝብ እንዲህ በለው ተባለ። በሱ የጀመረውን በሱ ጨረሰ። እግዚአብሔር በንጉሥ ዳዊት የጀመረው በንጉሥ ዳዊት ጨረሰ እንጂ የሳኦልን አጀንዳ በዳዊት አይጨርስም። የዳዊትን አጀንዳ በሶሎሞን አስኬደው። ለሰሎሞን አጀንዳ አለው፣ ለዳዊት አጀንዳ አለው። በቃ አንተ አንቺ በግል ለእግዚአብሔር ተፈላጊ ሰው ይህን ይመስላል። ጌታ ይመስገን።
አባባዬ አባባዬ አባባባባ አባባዬ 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 አባባባባ አባባዬ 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 አባባባባ አባባዬ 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 አባባባባ አባባዬ። እግዚአብሔርን አባባ የምልበት የተሰጠኝ የራሴ የግሌ መብት እግዚአብሔር ራሴ ተደሰተበት በኢየሱስ በኩል ያኔ ያገኘሁት። አባባዬ አባባዬ አባባባባ አባባዬ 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 አባባባባ አባባዬ።
አልቆጥብም አባብዬ አባባ እንዳንተ የለም። አባባዬ አባባዬ አባባባባ አባባዬ አባባዬ።